ድሪምስ የመጣልኝን እናገልግል ስጦታ እንከፍተዋለን። የለውጥሽ መነሻ። ከፈጣሪ በታች ለሸዊት ሸዊት ብቻ እንዳለቻት ያወቅኩበትን ቀን እና ብዙ ቀናቶችን ያልፌያለሁ በህይወቴ። እንደዚህ የማይነጉ የመሰሉኝ ሌሊቶች፣ የማያልፉ የመሰሉኝ ቀናቶች፣ የማይከፈል የመሰለኝ ዕዳ፣ ብዙ የሰው ፊት፣ ብዙ ነገሮችን አይቻለሁ። እኔ ሴት ነኝ፣ እናት ነኝ፣ ብዙ ነገር ነኝ እና ብዙ ደግሞ ከሰውም ጠብቄያለሁ፣ ከሆነ ከሆኑ ነገሮችም ጠብቄያለሁ። ስለዚህ በሆነ መጨረሻ ላይ ሰውም በአንተ ይደክማል፣ መንገዱን ብዙ ነገሮችን በእኔ ሲደክሙ አይቻለሁ በመንገድ። ስለዚህ እግዚአብሔር ብቻ ነበር ከእኔ ቀድሞ ነገሮችን እያስተካከለና የራሴን እኔን ደግሞ። ስለዚህ የዛን ቀን የለውጤ እንትን ነው ያ የገባኝ ቀን፣ ከእግዚአብሔር በታች ብቻዬን ነኝ፣ ምርጫ የሌለኝ ሰው እንደሆንኩኝና መሄድ ብቻ እንዳለብኝ የወሰንኩበት ቀን የለውጤ የመጨረሻ ነው እና በጣም አሪፍ point ነበረ። ተስፋ ለቆረጠ ወጣት የምትሰጪው ምክር? እኔ ሁሌ ያው የማያልፍ ነገር የለም ነው የምለው። የማያልፍ ማለት ነው ማለት ከጥግ እስከ ጥግ አይቻለሁ እኔ ራሴ የሰው ፊት እንዳልኩ የእዳ ብዛት፣ የችግር ብዛት፣ የረሃብ ብዛት፣ ያው መንገድ ላይ ነው አድሬ አውቃለሁ እኮ ስራ ኖሮኝ እንደዚህ ሌላ ነገር አይደለም የሚታይ ስራ እንደዚህ አይነት ስራ ኖሮኝ መኪና ኖሮ መኪና ውስጥ አድሬ አውቃለሁ 3 ቀን። በጣም ማለት በጣም ብዙ ችግሮች አሳልፌ አውቃለሁ። 100 ብር አጥቼ አውቃለሁ። ያ ሁሉ in millions invest የተደረገበት ስራ እጄ ላይ ኖሮ እዛም እንድንቆይ የሚያደርጉን ነገሮች ደግሞ ከዛ ብንወጣ ባይ ነኝ። ከዛ ብንወጣ ብናስብበት የማያልፍ ነገር የለም። ደግሞ በሽልማት እግዚአብሔር በጊዜ ሁሉም ያንበሸብሸናል። በማድረግሽ ሁሌ የምትኮሪበት ተግባር? ሁሌ ባደረግኳቸው ነገሮች ሁሌ እኮራለሁ። የሆነ ነገር ወስናለሁ፣ እዚህ ደርሳለሁ፣ ይሄን ነገር አረጋለሁ እላለሁ። እሱን ለማድረግ ነው በቃ ሩጫዬ። ሁሉም ነገር የሚታይ የሚለኝ ነገር ሌላ ነገር የለም እና እሱን ካደረግኩኝ በኋላ ለራሴም gift የምሰጠው የምሸልመው አይዞሽ የምለው የምቆጣውንም ራሴ ነኝ። ስለዚህ እንኳን አደረግኩት እላለሁ። በቃ ጎበዝ ሸዊት እላለሁ። መሸለም ካለብኝ እሸልማታለሁ። ለምሳሌ ይሄኛው ኬክ ቤቴን ስከፍት ሌላ ቦታ የነበረኝን ወቅቱ በጣም መጥፎ ወቅት ነበረ እና ሌላ ቦታ የነበረኝን ኬክ ቤት ተዘግቷል። እንደ አዲስ በጣም ሌላ ብድር ውስጥ ገብቼ ሌላ ጣጣ ውስጥ ገብቼ እንደ አዲስ መጀመር ነበረብኝ። ሌላ ምርጫ አልነበረውም እና ብዙ ሰዎችን ስጠይቅ አይደግፉትም። ስለዚህ አድርጊው ብዬ ራሴ ነበር የጀመርኩና ከድሪምስ ፋሚሊ ጋር አይዞሽ ባይነት ማለት ነው ከእግዚአብሔር እርዳታ ጋር ሳደርገው መጨረሻ ላይ ነው እኔ ራሱ የምርን ነው ወይ የምትለውን ድፍረት ነበረ የዛን ቀን የወሰንኩት ውሳኔና ሳየው በጣም ነው ደስ የሚለኝ። እንኳንም አልቀረ፣ ወደ ኋላ ብቀር ኖሮ ያ አለፈ እኮ ያን ጊዜ አለፈ፣ ያ ሁሉ መከራ አለፈ። ስለዚህ በጣም ከአንድ ካላችሁ የምደሰትበትን ውሳኔ ነው። ችግሮችሽን የምታልፊበትን ጥበብ? ችግሮቼን በማመስገን ነው የማልፋቸው። የመጀመሪያ በቃ ሲመጡ አመሰግናለሁ። ለምን እንደመጡ እንዴት እንደመጡ ደግሞ ከራሴ ጋር ሆኜ እመካከራለሁ እና ግን በጣም አሁን ላለሁበትን ነገር ችግሮቼ ናቸው፣ በችግር የተወለዱ ናቸው ያሁኑ ነገሮቼ እና አልጠላቸውም። ለምን እንደውም መጨረሻ ላይ ሆኜ ምን ለምን ነበር ያለቀስኩት? ችግር መስሎኝ እኮ የመጀመሪያ ያስደነገጡኝ ያስለቀሱኝ ብዙ ችግሮች አሉና መጨረሻ ላይ ግን ያስቁኛል። እና ትናንት እንደ ችግር ያወራሁላቸው ዛሬ እየሳቅኩ ማወራቸው ችግሮች ናቸው። ሁሉንም ግን የተሻለ ነገር ነው። ለምሳሌ የመጀመሪያውንም ኬክ ቤቱን ስከፍት እጄ ላይ ምንም ነገር አልነበረም። ስለዚህ በጣም ያሰብኩትን ሀሳብ ደግሞ ብዙ ብር የሚያስፈልገው ነው፣ ወደ 4 ሚሊዮን ብር አካባቢ የሚያስፈልገው ነው። ስለዚህ ምን ማድረግ አለብኝ፣ ከየት መበደር አለብኝ፣ ምን አለብኝ ብዬ ያ ሁሉ ጀምሬ ጀመርኩት ስራውን። ልክ ስራውን ስጀምረው ደግሞ እኔም እንዳሰብኩት አይደለም የሆነው። ምክንያቱም በጣም አሪፍ ነው ሲታይ፣ ግን ብዙ ደግሞ የጎደሉ ነገሮች አሉት። የሆነ ለሰው የማይታይ ለአንተ የሚታይ ማለት ነው። ስለዚህ ለእነሱን ችግሮች ለማለፍ ሌላ ስራ መስራት ነበረብኝ። ቤት ውስጥ ሆኜ ወይ catering እየሰራው ካፌውን መደጎም እንደዚህ ልክ መጨረሻ ላይ ህልሜ ነው ትምህርት ቤት መክፈት፣ ግን ገና ነው የሚመስለኝ። ጽፌዋለሁ ብዬዋለሁ፣ አላመንኩትም ነበር። ግን ሌሎች ሰዎች ልክ post ሳደርግ ለምን የማታስተምሪን ይሉኛል። ስለዚህ በዛን ሰዓት ያንን ቤት ስራ አልሰራም ብዬ እየተቸገርኩ ነው እንዳሰብኩት። ምክንያቱም መክፈል አለብኝ፣ እቁብ መክፈል አለብኝ፣ አንዳንድ ነገሮችን መክፈል ስላለብኝ ያሉኝን ነገሮችን ጤናማ ለማድረግ ስለዚህ ትልቅ ችግር ነበር። እሱም ራሱ እሱን ከፍሎ መጨረሱ ራሱ በጣም ትልቅ challenge ስለነበረ ለእሱ ቁጭ ብዬ መፍትሄ ስፈልግለት በቃ እጄ ላይ ያለው ምንድን ነው? ሙያው ነው አይደል?
እጄ ላይ ያለ እሱ ለምን እጄ ላይ ይሻግታል? ለምን ወደ ህልሜም አልጠጋም? ለምንስ አላስተምርም ብዬ ማስተማር ጀመርኩኝ ማለት ነው። የበዓል ወይ የስራ ማትረሺው ገጠመኝ? በዓል ላይ አይደለም ግን ስራ ላይ ስንሆን ብዙ ነገሮች ናቸው የሚያጋጥሙን እና አንዴ እኔ አርፍጄበት በቃ በሩን ዘጋብኝ፣ ፊትሽን እንዳላይ ያለኝ እና በቃ ኬኩ ምናምን ግን ተጠቀመበት። ከዛ ግን አልከፍልም አለ። እሱ አልረሳውም። ሌላው ደግሞ በጣም ተደራራቢ ኬክ ነበረ እና በራይድ እየላኩላቸው ስቱዲዮ ላይ ለፎቶ ነው የሚጠብቁኝ እና ሶስት ደረጃ ነው። ስለዚህ ከኋላ መኪና ሲመጣበት ሲንገጫገጭ ወደቀ ማለት ነው። ስለዚህ በቃ ስልኬን አጥፍቼ በቃ በጣም ጨንቆን ነበረ። እነዚህን ሁለት ቀኖች አልረሳቸውም። ብዙም ስላስተማሩን ለእኛ እንድንጠነቀቅም ስላደረጉን ከአንዷ ጋር በጣም በጤናማ መንገድ ፈተነው። በቃ ምንም ችግር የለውም ያጋጥማል አለች። ይቅርታም ጠየቅናት። ያ ሁለተኛው ግን እድሉም አልሰጠንም እስካሁንም። አሁን እንግዲህ ይህንን ካየው ይቅርታ እንጠይቀዋለን በድጋሜ። ወደኋላ ተመልሼ ባስተካከለው የምትይው ነገር? ማስተካከለው ምንም እንትን የለም። ብዙ የሚቆጨኝ ነገር የለም። ሁሉም ስለተማርኩበት በጣም አሁን እነዛ ትናንትና ከነስህተቴ ተምሬያለሁ፣ ስቃለሁ። ምን ሆኜ ነው እንደዚህ ያደረኩት የምላቸው ነገሮች አሉ፣ ያጠፋኋቸው አሉ፣ አሪፍ የነበሩ አሉ። ስለዚህ የማይሆኑትን እየተውኩኝ ራሴን እየቀረጽኩ እዚህ ደርሻለሁ፣ እግዚአብሔር ይመስገንና ስለተማርኩባቸው ምንም ነገን እንጂ ትናንትን ብዙ እንትን አላደርግም፣ ብዙም አላስብም ወደኋላ። ድሪምስ ከመጣሽ በኋላ ምን ለወጥሽ? ድሪምስ ስመጣ በጣም ከብዶኝ ከባድ ጊዜ ነበረ ለእኔና መልሱ ጓደኞቼ ጋር ነበር የመሰለኝ፣ እኔ እየሰማው አይደለም ማለት ነው። እና ምከረኝ አልኩት ለአንድ ጓደኛዬ። ከዛ ምንም ችግር የለብሽም ሲለኝ መልሱ እዛ ነው የሚመለስልኝ ቦታ ነው ብዬ አምኜ መጥቼ ነበረና የመጀመሪያው ቀን ነበረ ስለ ጠይቁ ይሰጣቸዋል ያወራው። የምጠይቀው ነገር ነበር። ልክ ከ class እንደወጣሁኝ ጠየቅኩኝ፣ ተሰጠኝ። ልክ ደግሞ class ኡ ጀምሮ ደግሞ እየሄድን ስንሄድ በጣም ይሄ ያለ አይደለ ማሰብ ከጠንክሮ መስራትና አስቦ መስራት ላይ ያለው ልዩነት እኔ ጋር ነበረ። ይሄ ዝም ብሎ መልፋት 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 ብቻ ስኬታማ የሚያደርግ ይመስለኝ ነበር። ስለዚህ ከመልፋቴ በፊት ማሰብ ነው የጀመርኩት። ለምሳሌ ከልጆቼ ጋር ያለኝን ግንኙነት በጣም አሁን ላይ ሆኜ ስጠይቃቸው በጣም እኮ ነበረ ምንፈራሽ፣ በጣም እኮ ነው እንትን የምናደርግሽ የነበረውን እና ሁሌ ልጆች ራሱን ሳሳድግ በመምታት ወይ በመቆጣት ምናምን ነው የሚመስለኝ፣ ስርዓት የሚይዙት በዛ ነበረ የሚመስለኝ እና ከእነሱ ጋር ያለኝን ነገር በማውራት ባለኝን ነገር አሁን ላይ ላለው ነገር እንኳን በጣም እነሱም ራሱ እንደዛ ይላሉ። ከድሪምስ በኋላ እኮ ነው እንደዚህ የሆን ነው ይላሉ እና ብዙ ነገር ነው የለወጥኩት። አዲስ ዓመትን እንዴት ነው የምታሳልፊው? በዓልን ብዙ ጊዜ ስራ ላይ ነው የማሳልፈው። ከበዓል በፊት ከአንድ ቀን ወይ ከሁለት ቀን በፊት ግን ከልጆቼ ጋር ጊዜ አሳልፋለሁ። ምክንያቱም የእኛ ስራ ከበዓል ጋር የተያያዘ ነገር ስለሆነ ስራ ቦታና ከልጆቼ ጋር ካሉ ስራ ቦታ ጋር ነው የማሳልፈው በዓልን። ከበዓል በፊት 2 ቀን 3 ቀን ግን ከልጆቼ ጋር ከቤተሰቦቼ ጋር ቤት ውስጥ አከብራለሁ። የአሁኑ አዲስ ዓመት ደግሞ ከእናንተ ጋር አክብረናል። ደስ የሚል አበባዮሽ ነበረ። በጣም ነው የማመሰግነው በዚህ አጋጣሚ። እዚህ እንድትደርሺ የጠቀመሽ ልማድ? ማመስገንና ባለኝ መደሰት፣ ባለኝ ደግሞ መጀመር። እጄ ላይ ምንድን ነው ያለው? ስለዚህ እሱ ምን ወደ ምን መቀየር እችላለሁ? ሁሌ እሱን መጠቀም፣ ዛሬን ደግሞ በደንብ አጣጥሜ መኖር እፈልጋለሁ። በጣም የበለጠ ጠቅሞኛል የምለው green sheet ነው። በጣም ነው እንትን የማደርገው። የመጀመሪያ ድሪምስ ስመጣ ቀልድ ነበረ የሚመስለኝ እና የዛሬ 4 ዓመት 3 ዓመት የጻፍኳቸው በቃ ራሴን እንትን ለመቆጣጠር ያቺ የምፈልጋትን መድረስ የምፈልገውን ቦታ ያስቀመጥኩትን እሱ ላይ ለራሴ ወሬኛ ልላት አልፈልግም። ምን ብለሽ ነበር ከአንድ ዓመት በፊት፣ ከሆነ ደቂቃ በፊት ምን ነበረ ብዬ ስለማስብ ሁሌ እጽፋለሁ። አሁንም ሳየው አሁን ለደረስኩበት የዛሬ 2 ዓመት 1 ዓመት የጻፍኳቸው ነበሩና እሱን ልማዴን በጣም በደንብ ማመስገን የጀመርኩትም እዛ ስመጣ ነውና ለምሳሌ ከ green sheet ኤ ላይ ከጻፍኳቸው ነገሮች pastry ው የልጆቼ ህልም ነበረ፣ እሱን አሳክቼዋለሁ። ቀጣዩ ደግሞ ህልሜ እኔ ትምህርት ቤቱን መክፈት ነበረ። እሱን ደግሞ አሁን የተገናኘነው ትምህርት ቤቴ ላይ ነው። እሱም ህልሜም አሳክቼዋለሁ። ሸዊት ኬክ ማሰልጠኛ ለመክፈት ምን አነሳሳሽ? ትምህርት ቤቱ እንዲኖረኝ እፈልጋለሁ። ቀኑ መች እንደሆነ ነበር ያልወሰንኩት። እኔ ስማር በራሴ ነው የተማርኩት፣ ራሴን ነው ያስተማርኩት።
በዩቱብ አንዳንድ ነገሮችን በሙከራ ብዙ ነገር በማባከን እና ያንን ችግር መቅረፍ እፈልጋለሁ። በቀላሉ በንክኪ የሚሰሩትን ሰዎች ይሄ የሚደበቅበት ምናምን ሳይሆን፣ የኔ recipe የኔ እንትን ሳይሆን፣ ይሄ በደንብ ይሄ ነፃ ሆነ እኔ በደንብ ያለኝን ነገር ሰጥቼ ሌሎች ደግሞ ያ እኔ ያለፍኩትን መንገድ ባይደገም እላለሁ። ቀላልም ስላልነበረ ማለት ነው። በቃ እኔ ካለፍኩት ለሱ በቃ አለቀና እኔ ያሳለፍኩት ነገር ማቅለል እፈልጋለሁ አሁንም ማለት ነው። መፍትሄ መሆን እፈልግ ነበረ። ሀሳቡ ውስጤ ነበር። 2016 እንዴት አለፈ? እግዚአብሔር ይመስገን በጣም ለእኔ 2016 በጣም ትርፋማ ነበረ። በጣም የተማርኩበት፣ በጣም የተባረኩበት ጊዜ ነበረ። በጣም አሪፍ ነው የሆነው። እናንተም አክብራችሁኝ አዲሱ ትምህርት ቤቴን ለመጎብኘት እንኳን አደረሰሽ ለማለት ስለመጣችሁ በጣም ነው የማመሰግነው። ዳውድ ድሪምስ ፋሚሊ ከድሮም ከጎኔ መስመሬን እንዲስተካከል ስለረዳኝ አመሰግናለሁ። በጣም ነው የምወዳችሁ። መልካም አዲስ ዓመት። 2017 የሰላም፣ የፍቅር፣ የመትረፍረፍ ዘመን እንዲሆንልን ለሁሉም ኢትዮጵያውያን ከልብ ምኞቴ ነው።
ከብረው ይቆዩ ከብረው በዓመት።